ሃሌሉያ፣ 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 ሃሌሉያ። እንደ እግዚአብሔር ያለ የለም፣ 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 የለም። እንደ እግዚአብሔር ያለ የለም፣ የለም፣ ለዘላለም አይኖርም። እንደ እግዚአብሔር ያለ የለም፣ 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 የለም። እንደ እግዚአብሔር ያለ የለም፣ የለም፣ ለዘላለም አይኖርም። እንደ እግዚአብሔር ያለ የለም፣ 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 የለም። እንደ እግዚአብሔር ያለ የለም፣ የለም፣ ለዘላለም አይኖርም። እንደ እግዚአብሔር ያለ የለም፣ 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 የለም። እንደ እግዚአብሔር ያለ የለም፣ የለም፣ ለዘላለም አይኖርም። እንደ ኢየሱስ ያለ የለም፣ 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 የለም። እንደ ጌታ ያለ የለም፣ የለም፣ ለዘላለም አይኖርም። እንደ አምላኬ ያለ የለም፣ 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 የለም። እንደ እግዚአብሔር ያለ የለም፣ የለም፣ ለዘላለም አይኖርም። በሰሜኑ፣ በደቡቡ፣ በምስራቅ፣ በምዕራቡ ብንፈልግ ብናስስ አይገኝም። እግዚአብሔርን የሚተካ ለዘላለም አይኖርም። እንደ እግዚአብሔር ያለ የለም፣ የለም፣ የለም። እንደ ኢየሱስ ያለ የለም፣ የለም፣ ለዘላለም አይኖርም። እንደ እግዚአብሔር ያለ የለም፣ የለም፣ የለም። እንደ ጌታ ያለ የለም፣ የለም፣ ለዘላለም አይኖርም። እንደ ኢየሱስ ያለ የለም፣ የለም፣ የለም። እንደ እግዚአብሔር ያለ የለም፣ የለም፣ ለዘላለም አይኖርም። ሃሌሉያ። ወደ ላይ ብንወጣ ወደ ታች ብንወርድ፣ ዙሪያችንን ብናስስ ብንፈልግ አይገኝም እሱን መሳይ። እንደ እግዚአብሔር ያለ የለም፣ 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 የለም። እንደ እግዚአብሔር ያለ የለም፣ የለም፣ ለዘላለም አይኖርም። እንደ እግዚአብሔር ያለ የለም፣ የለም፣ የለም። እንደ እግዚአብሔር ያለ የለም፣ የለም፣ ለዘላለም አይኖርም። በነገድ መሃል በቋንቋ ውስጥ እርሱን የሚተካ የለም። ለሚጠፋ ለሚያልፍ ብለን አንካድ፣ የዘላለምን አንጣ። እንደ እግዚአብሔር ያለ የለም፣ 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 የለም። እንደ እግዚአብሔር ያለ የለም፣ የለም፣ ለዘላለም አይኖርም። እንደ ኢየሱስ ያለ የለም፣ የለም፣ የለም። እንደ እግዚአብሔር ያለ የለም፣ የለም፣ ለዘላለም አይኖርም። እንደ ጌታ ያለ የለም፣ የለም፣ የለም። እንደ ውዴ ያለ የለም፣ የለም፣ ለዘላለም አይኖርም። በግራ በቀኝ በምድር ላይ በሰማይ ያለ ሁሉ አይተኩት አይመስሉት የእኛን ጌታ። ስለዚህ እላለሁ እንደ እግዚአብሔር ያለ የለም፣ እንደ እግዚአብሔር ያለ የለም፣ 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 የለም። እንደ ኢየሱስ ያለ የለም፣ የለም፣ ለዘላለም አይኖርም። እንደ ጌታ ያለ የለም፣ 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 የለም። እንደ ኢየሱስ ያለ የለም፣ የለም፣ ለዘላለም አይኖርም። እንደ ኢየሱስ ያለ የለም፣ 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 እንደ ጌታ ያለ የለም፣ የለም፣ ለዘላለም አይኖርም። እንደ እግዚአብሔር ያለ የለም፣ የለም፣ የለም። እንደ ጌታ ያለ የለም፣ የለም፣ ለዘላለም አይኖርም። ኢየሱስ እንደሱ ያለ ለዘላለምም አይኖርም፣ እንደገናም አይኖርም፣ ሁሌም አይኖርም። ብንፈልግ በሰሜን፣ ብንፈልግ በደቡብ፣ ብንፈልግ በኋላችን ከፊታችን፣ በላይ ቢሆን በሰማይ፣ በታች ቢሆን በምድር እሱን የሚመስል የለም። ልብ በሉ። ዛሬ በሕይወታችሁ ላይ፣ በዘመናችሁ ላይ፣ በቤታችሁ ላይ፣ በመውጣት መግባታችሁ ላይ ማንንም በሉ ማንንም ምንንም አምጡ ደርድሩ፣ አባትም እናትም ዘርም ቋንቋም ደርድሩ፣ እግዚአብሔርን አይተካም፣ አይመስልም። የትኛውም ኃያል ቢነሳ፣ የትኛውም ገናና ቢነሳ እግዚአብሔርን አይመስልም። እግዚአብሔር እግዚአብሔር ነው። ለዚህ ነው እኮ እነ ዳንኤል አንተ 1000 ዓመት ንገስ፣ ንግስናን አንንቅም፣ ንጉሥ አድርጎሃል እግዚአብሔር፣ እንግዲህ ሾሞሃል። በዚህ ሰዓት ላይ ዘመን ላይ ባለስልጣን ነህ፣ ግን በእጆች አሰርተህ ለምታቆመው አምልኮ ለምታደርገው ለዛ ክብር አናመጣም አሉ። ጉዳችሁ ነው፣ እሳቱ የበለጠ ይነዳል አለ። አይ 1000 ዓመት ንገስ ብለናል እኮ መጨረሻችን እንደሚያድነን እናውቃለን። ባድነንም እንኳን ለእጆች ስራ ሰው አንተ ላሰራው በአናጢዎች ለተሰራው በነ እንትና በተሰራው በጠቢባን በተሰራው በዛ ምስል ላይ ስግደት አናቀርብም። አሁን እኛ ሀገር ብዙ ጊዜ እኛ ህዝብ ብዙ ጊዜ የምናመልከው አለ አይደል? ስዕላ ስዕል አለ። ስዕላ ስዕል የፈረንጆች ስዕል ሁሉ ነው እኮ። የፈረንጅ ስዕል ሳይቀር እናመልካለን። የሙታንን መልአክን ሳናይ የመልአክ መልክ ተሰርቶልን ሰው አስመስለው ክንፍ አብጅተው ምን አድርገው የሰሩት ስዕልን እናመልካለን። ግን እግዚአብሔርን አይመስልም። እስቲ እግዚአብሔርን ምኑ ይመስለናል? የቱ ጋ ነው? እንደውም እግዚአብሔርን እንመስል ዘንድ የተሰራን እኛ ነን። መምሰል ማለት እኮ በመልክ አይደለም፣ በመልክ አይደለም። ስልጣን ሰጠን። አንድ አውራ ዶሮ 100 ሰው ማባረር ይችላል። እየዘለለ እየከነፈ በጥፍሮቹና በአፉ እየነደፈ 100 ሰውን ማባረር ይችላል። አንድ አውራ ዶሮ፣ ተው በሬ፣ ተው አንበሳ። እኛ የሆነ ነገር አንስተን ሂድ ስንል፣ ህፃን ልጅ ሲያሳድድ፣ ህፃን ልጅ ሲያባርር ትልቁ በሬ ይሄዳል። ምክንያቱም የማዘዝ የመግዛት ስልጣን ተሰጥቶን ሳለ ያን ስልጣን እንኳን እንደሚገባ ስላልተጠቀምን ዓለምና ሞላዋን የእኛ አድርገን እግዚአብሔርን እየረሰን ለውርደት በቅተናል። ከዛ እግዚአብሔር ይጠብቀን። ከውርደት መዳን ትፈልጋላችሁ? ከዚህ ከውድቀት መነሳት ትፈልጋላችሁ? እግዚአብሔርን መስሎ መኖር ትፈልጋላችሁ? እዚህ ምድር ላይ ክርስቶስ እኔ አብን እንደሚመስል እኔን ምሰሉ እንዳለ፣ ጳውሎስ ደግሞ እሱን መስሎ ቆይቶ እኔ ክርስቶስን እንደመስል እኔን ምሰሉ የሚለውን ተምሳሌት ለመናገር እንፈልጋለን። እኔና እናንተ የክርስቶስን ፈለግ ተከትለን እንሄድ። ብዙዎቹ እኛን ሊመስሉ ይጥራሉ። በጽድቅና በእውነት ነው የምላችሁ። በዚህ ዘመን ላይ የምናመልከው አምልኮ አንዳንዴ ያስፈራል እኮ፣ ስርዓት ሆኗል። ስርዓት ከስርዓትና ከስርዓት አንዳንድ ጊዜ እግዚአብሔር ክርስቶስ ኢየሱስ ወደዚህ ምድር ሲመጣ ሕግን ልሽር አልመጣሁም አይደል ምለው፣ ግን ምንን ልሽር ነው የመጣ ክርስቶስ? ክርስቶስ የመጣው ስርዓትን ልሽር ነው፣ ሕግን አይደለም። ሕግ አልተሻረም። ለምሳሌ አስርቱ ትእዛዛት ሕግ ናቸው፣ ቃል ነው፣ ሕግ ናቸው። አትስረቅ፣ አታመንዝር፣ አባት እናትን አክብር፣ ወዳጅን እንደ ራስህ፣ ባልንጀራ እንደ ራስህ ውደድ ምናምን እያለ ካሉት ትእዛዛት ሁሉ ውስጥ አንድም ትእዛዝ አልተወገደም፣ ግን ስርዓት ተወግዷል። ለምሳሌ ለዛ ስርዓት ቁጭ ብሎ መስዋዕት ይደረጋል። ለዛ ስርዓት ቁጭ ተደርጎ ደም ይፈሳል። ብዙ ነገር አለ የሚደረገው። ያን ስርዓቶችን ግን አፈረሰ፣ ህጉን ግን አላፈረሰም። ህግማ አታመንዝር የሚለው ህግ ነው። ህግ መጥበቁን ህግ አለመሻሩን የምትመለከቱ በአዲሱ ኪዳን ላይ ያያት ነው የሚለው አይደል? መመልከት ራሱ አመንዝራ ያደርጋል፣ ከተመኘንም ያስቀጣል። በብሉይ ኪዳን ግን አመንዝሮ ነው፣ አመንዝሮ ይቀጣል። በአዲስ ኪዳን ግን አይቶ ተመኝቶ ይቀጣል ነው የሚለው። ስለዚህ ስርዓት ተሽሯል፣ ህግ አልተሻረም። ህግንና ስርዓትን እንኳን ለይቶ አለማወቃችን ዛሬ ባለችው ዘመን ቤተክርስቲያን ላይ በብዙ መልክ ምን እንዳላችሁም አልገባኝም። ይሰማል? ኧረ በደንብ ይሰማል። አዎ በሉኝ እስቲ። ይሰማ እንደሆነ አዎ ወይም አሜን በሉ። ይሰማል ብላችሁ ከተሰማ ችግር የለም። ስርዓትና ህግን ልሽር በመጣው በጌታ እሱን መስሎ በመኖር እሱን ማስከበር ይሁንልን። እኔ ሊከብር አይደለም። ለዚህ ነው እኮ አንተ ልትልቅ እኔ ግን ሊያንስ በዚህ ተመላለስ የተባለው። ስለዚህ ጌታ በእኛ ህይወት፣ ጌታ በእኛ ቤት፣ ጌታ በእኛ ዘመን፣ ጌታ በእኛ መውጣት መግባት ሊከብር ይገባል። ልናስከብረው ይገባል። የፈለገ የዓለም ነገር ዙሪያችን ባዶ ይሁን፣ ለቀው ይሂድ። የትኛውም ነገር እኛ ጌታን ስናከብር ከኛ የሚሸሽ ነገር ካለ ጤናም ቢሆን ይሽሽ፣ በሽተኛ ሆነን ክርስቶስን መስለን ክርስቶስን እናገለግላለን፣ ክርስቶስን እንናገራለን። ጤናም ከሆነ ማለት ነው ኩራታችን። ሀብት ከሆነ ጥርግ በል፣ እንደ ኢዮብ በረከት፣ እንደ ኢዮብ ልጆች ጥርግ በሉ የሚጠረጉቱ። ግን ክርስቶስን ከኛ የሚለይ ነገር እንዳይኖር እሱ ሊልቅ ከተገባ የትኛውም አሽክላ ከኔና ከእናንተ ህይወት ይራቅ። አሜን ይባላል። ለዚህ ነው እንዲህ ያልኩት፣ ቅድም እንደዘመርኩላችሁ እንደ እግዚአብሔር ያለ የለም፣ የለም፣ ቢፈልግ የለም፣ ሊያገኝም አልችልም። የለም፣ እርሱን የሚመስል እርሱን የሚተካ መሳይ የሆነ ነገር አይገኝልኝም። ሞክሬያለሁ።
ምንም አይገኝም። እንደ እግዚአብሔር ያለ ማንም የለም። ለዚህ ነው እኮ ሙሴ ነገር ሁሉ አልቆ ብዙ መንገድ ለፍቶ ብዙ ድካም ደክሞ እስራኤልን ይዞ ወጥቶ ጉዞ ላይ ምድረ በዳ ላይ ዋጋ ከፍሎ መጨረሻ ላይ እግዚአብሔር እንዲህ አለው። አካሄዱ፣ ብስጭቱ እስራኤል እያበሳጨው፣ ህዝቡ እያበሳጩት፣ ግራ እያጋቡት፣ እያናደዱት፣ የእግዚአብሔርን ሕግ እየጣሰ የማይገባ ነገር የሰፈር ስራ መስራት ጀመረ። የሰፈር ስራ የሚባለው አለ። ሰፈር ወደ ሰፈር ተመለሰ። የሰፈርን ጉዳይ ማድረግ ነው። ይናደዳል፣ ይቆጣል። አንድ የተባለውን ሁለቴ ይመታል። በቃ የማይባለውን በቃ አድርግ የተባለውን ደጋግሞ የሆነ የማይገባውን ሁሉ ማድረግ ጀመረ። እግዚአብሔር አይቶ አይቶ ዝም አላለውም። አይ ይሄ ልጅ ይሄ ሰውየው እንዳላጠው እፈልጋለሁ መጨረሻ ላይ አለ እና እግዚአብሔር ሙሴ አለ ወደ ተራራ ወጥቶ በል ውረድና ከድንኳኑ የማይለየውን የናዌን ልጅ ኢያሱ ተካ፣ አንተን ሊወስድ ነው አለ። አልተከራከረም። ያለውን ሰምቶ ወረደና ህዝቡን ሰብስቦ እንግዲህ ህዝብ ሆይ እስራኤል ሆይ ከዚህ ቀን በኋላ እኔን አታገኙም፣ እኔን አታዩም፣ እኔ አልመራችሁም። የሚመራችሁ ከድንኳን የማይለይ የናዌ ልጅ ኢያሱ ብላቴናው ይመራችኋል። ወደ ቃል ኪዳኑ ምድር አይቼ ያለውና አሁን ቀርባችኋል። ወደዛ እሱ ይዟችሁ ትሻገራላችሁ። እኔ ግን ምን ይሆናለሁ አለ። አለቀልኛል። ስለዚህ ይህንን ብሎኛል እግዚአብሔር፣ እንደ እግዚአብሔር ያለ ማንም የለም ብሎ ጨረሰ። አለቀ። እንደ እግዚአብሔር ያለ ማንም የለም። እንዲህ ብላችሁ ጻፉ። አሁንም እንደ እግዚአብሔር ያለ ማንም የለም። ዝም ብሎ የሚባል ቃል አይደለም እኮ፣ ከባድ ቃል ነው። ገብቶን የምንለው ልንለው የሚገባ ቃል ነው እኮ። ዝም ብለን ተነሳ እንደ እግዚአብሔር የሆነ ነገር ሲሆንልን አይደለም። ትሞታለህ ስለንም፣ ጥፋት እየሰራ ነው ተመለስ ስለንም እንደ እግዚአብሔር ያለ የለም። ሚመክረን፣ ሚገስጸን፣ ሚመረን፣ መንገድ የሚያሳየን፣ ከጥፋት የሚመልሰን፣ ድካማችንን አይቶ ደክመሃል አንተ ሰው ተነስ በርታ የሚለን እንደ እግዚአብሔር ያለ የለም። ወዳጅ ይቀብርሃል፣ ወዳጅ ይገልሃል፣ መሪ ይገላል፣ መሪ ያጠፋል። ያንተ ብርታት ጥሩ ነው፣ በርታ፣ ልክ ነህ፣ ዓላማህ ልክ ነው፣ ሀሳብ ልክ ነው፣ የምትፈልገውን አድርግ፣ ልክ ሀሳብ ውስጥ ገብተሃል፣ ብዙዎችን ወደዚህ ነገር አምጣ ብሎ የሚመክር የሚረዳ መሪ የለም። እንዴት እኔን ትቃወማለህ ብሎ ለመቅሰፍ፣ ለመግደል፣ ለማሰር የሚተጋ ነው። ለማጉደል፣ ከዛ ስራ እንዳይገኝ ለማድረግ የሚተጋ ነው። እግዚአብሔር ግን ስለን አቤት ደስ ልንሰኝ ይገባል። ለዚህ ነው ሙሴ ያን ሁሉ መንገድ ሄዶ መጥቶ አይቶ ተራራ ላይ ወጥቶ እኮ ካናንን አሳየው። ያን ማርና ወተት የምትፈልቀውን ምድር አሳየው፣ አስጎበኘው። በቃ አይተሃል አይደል? አበቃ። ያሰብከውን ቦታ አይተሃል፣ ግን አትሄድም፣ አትሻገርም። ኢያሱን ተካ፣ አንተን ሊወስድ ነው አለው። Okay ብሎ ወረደና ይኸውላችሁ እግዚአብሔር እንዲህ ብሎኛል፣ እንዲህ ብሎኛል ብሎ አልተለቃቀሰም፣ አላለቃቀሰም። ሄደና ለህዝቡ እንዲህ አላቸው፣ ይኸውላችሁ ከዚህ በኋላ ኢያሱን ስሙት፣ ኢያሱ ነው የሚመራችሁ፣ እኔ የለውም። እግዚአብሔር እንዲህ ብሎኛል፣ እኔን እዛ አትገባም፣ ወደዛ አትሄድም፣ አሳይቶኛል፣ አይቻለሁ፣ ቀርበናል፣ ግን እኔ የለሁም፣ ኢያሱ ነው ይዞ የሚገባችሁ። በሉ እንደ እግዚአብሔር ያለ ማንም የለም፣ ይህንን እግዚአብሔርን ፈርታችሁ ኑሩ፣ እንደሚገባ ኢያሱን ተከተሉ ብሎ ጨረሰ። ከዛ ተራራ ላይ ወስዶ መቃብሩም አልታየም ነው የሚለው። እገልሃለሁ እያለ እንደ እግዚአብሔር ያለ የለም የሚያስብል ነው እኮ። ስለዚህ ዛሬ እኔና እናንተ ምን እያልን ነው? እንዴት ነው? በሉ አሁንም እንደገና ሊበላችሁ፣ እንደ እግዚአብሔር ያለ ማንም የለም። በላ እንደ እግዚአብሔር ያለ ማንም የለም። በህይወቴ፣ በህይወትሽ፣ በኑሮሽ፣ በዘመንሽ ላይ እንደ እግዚአብሔር ማንም አይሆንም። አጠገቤ ያለው ባል፣ ሚስት፣ ዘመድ ወይም ሰርተ የምታገኘው ገንዘቤ ነገሬ እንደ እግዚአብሔር አይሆንም። የወለዱ ወላጆች የወለድሻቸው ልጆችሽ ልጆች እንደ እግዚአብሔር አይሆኑም። ሀሹ ነው የሚባለው ነገሩ። ሀሹ ኢትዮጵያውያን የምንለው ሰውየው መኪና ገዛ እንላለን። ይስበረው፣ ይገልብጠው፣ ሰርቆ ነው እንጂ እንዲህ አድርጎ ነው እንጂ ቤት ሰራ እንዲህ አድርጎ ያቃጥለው፣ ይገልብጠው፣ ይስበረው በቃ ምናምን እሰይ የለም እኮ። እንትና መኪናው ተገለበጠ ሲባል እሰይ እንላለን። የክፉ መንፈስ እግዚአብሔር ይገስጸው። እንትና ተጎበኘ፣ ተባረከ፣ ማገልገል ጀመረ ሲባል እንዲህ ሆኖ ነው እንጂ፣ እንትና አድርጎ ነው እንጂ፣ አታሎ ነው እንጂ፣ ውሸታም ነው እንጂ፣ የሰውን ኪስ እየወሰደ እንጂ፣ እንዲህ የሆነ እንዲህ እንጂ እሱ ኃጢአት ሰራ እሰይ፣ ባለፈም እኮ ብለናል። እሰይ እሰይ አይባልም። እሰይ የሚባለው እንትና ተባረከ ሲባል ነው። እንትና ተጎበኘ ሲባል እሰይ ከሚሉ ሰዎች ውስጥ ያድርገን። ስለዚህ እንደ እግዚአብሔር ያለ ማንም የለም። በሕይወትሽ ላይ፣ በኑሮሽ ላይ፣ በመውጣትሽ ላይ፣ በመግባትሽ ላይ እንደ እግዚአብሔር ያለ የሚሆን አይኖርም። የለም እያልኩ ነው። ገንዘብም አይሆንም፣ የምትለብሰው የምትበላው ጤናህም አይሆንም እንደ እግዚአብሔር፣ ሰላምም አይሆንም። ቤት ላይ የሞላውም የወለድካቸውም የተወለዱም የተወለድከውም አይሆንም፣ አንተም አትሆንላቸውም። እንደ እግዚአብሔር ያለ ማንም የለም። ስለዚህ እግዚአብሔርን እንደሚገባ እናመልካለን። ልንገራችሁ፣ አሁን አጠገባችሁ ዙሪያችሁ ላይ ያለው እንደ እግዚአብሔር አይሆናችሁ እያልኳችሁ ነው። ስለዚህ እንደ እግዚአብሔር የሚሆን ስለሌለ እግዚአብሔርን ድንቅ ነህ እንለዋለን። እናደንቆ ዘንድ ይገባል፣ እናከብሮ ዘንድ ይገባል። በአምሳሌ ብሎ እኮ ነው የሰራን። በአምሳሌ ታገለግሉ ዘንድ ይኸውላችሁ፣ በሱ አምሳል ፈጠረና አዳምን ምንድን ነው አለ? በል ለሁሉም ነገር ስም፣ ይህ ስም ሁሉ የወጣለንን እኮ የወጣው ስም ሁሉ እግዚአብሔር ያወጣ ስም አይደለም እኮ። እግዚአብሔር ራሱን እንዲተካ የወከለው የሰው ልጅ አዳም ነው። ሰሞኑን አንድ ሙዚቃ ሰማሁ። ሙዚቃ ነው መዝሙር ይሁን መዝሙር ነው የሚሉት መዝሙር ነው። እና አንድ ነገር አስታወሰኝ ሰውየው የዛን ዝማሬውን ስሰማ ምን እንዳስታወስኩ ታውቃላችሁ? ነገድና ቋንቋ የወጣው እኮ በሰው ልጆች ጥፋት የተነሳ ነው። የሚያኩራራ ነገር አይደለም። ዘረኝነት አያኩራራ። በኃጢአት የመጣ መርዝ ነው እኮ ዘረኝነት። በኃጢአት ያፈረነው ፍሬ ነው እኮ ዘረኝነት። በኃጢአት ያገኘነው ነገር ነው እኮ ቋንቋ። የሚያኩራራ አይደለም። እኔ ኦሮምኛ እችላለሁ፣ እኔ አማርኛ እችላለሁ፣ እኔ እንዲህ እችላለሁ፣ አንተ አማርኛ አትችልም፣ ገመደፍ ምናምን ብሎ ሰው ቢጎርር በኃጢአት መኮራራት ነው የሚመስለኝ። እኔ የእንትና ዘር ነኝ ብሎ ሰው ሲኩራራ ምን በኃጢአት በተፈጠረው ፍሬ ላይ ነው የሚኩራራ ያለው። ስለዚህ የሚያኩራራ አይደለም። ዘረኝነት አያኩራራም እያልኳችሁ ነው። ነገድና ቋንቋ አያኩራራም። እኛን ግን ከነገድና ከቋንቋ ከጥፋት ከሞት ያዳነን እግዚአብሔር ነው። እሱን የሚመስል የለም። ስለዚህ ይህንን የማንም የማይመስለውን እሱን እንናደናንቀውና እንድናመልከው እንድናከብረው ይገባናል። ከዛ ውስጥ ያወጣን። ሃሌሉያ! ከነገድ ከቋንቋ ከተናቀው በኃጢአት ዘር ከተገኘንበት በኃጢአት ከተወለድንበት መንደር ውስጥ አወጣን። በነፃነት እንኖር ዘንድ ክርስቶስ ነፃ አውጥቶን ሳለ ወደ ባርነት ለመሄድ እንጥራለን። ውይ ወደ ኃጢአት ለመሄድ የኃጢአት የሚያኩራራ ነገር አይደለም። ሰው ልብ በሉ፣ ሙሴ ከሰፈር ወጣ ይላል መጽሐፍ ቅዱሳችን ስናገር ዘጸአት ዘኍልቍ ውስጥ ነው፣ ዘጸአት ውስጥ ነው። ሙሴ ከሰፈር ወጣ ይላል፣ ድንኳንም ደንኮና ይላል። የመገናኛ ድንኳን ብሎ ስም ሰየመለት ይላል። ከዛ በኋላ ሰው ሁሉ ወደዛ ይወጣ ነበር ይላል። ሰው ሁሉ ከሰፈር እየወጣ ወደዛ ድንኳን ይመለከታል። በዳመና አምድ መንፈስ ሲወርድ ያይ ነበር፣ ይሰግድ ነበር፣ ያከብር ነበር ይላል። የእግዚአብሔር ግኝት እዛ ስፍራ ላይ ይታይ ነበር ይላል። የነዌ ልጅ ኢያሱ ከዛ ድንኳን ውስጥ አይለይም ነበር ይላል። ሙሴ ግን ወደ ሰፈር መመለስ ጀመረ ነው። ሙሴን ወደ ይኸውላችሁ ወደ ቃል ኪዳን ምድር እንዳይገባ የከለከለው ሰፈር መመለሱ ነው። ሰፈር ማለት ዘረኝነት፣ ሰፈር ማለት ሐሜት፣ ሰፈር ማለት ቁጣ፣ ሰፈር ማለት ንዴት፣ ሰፈር ማለት ዘረኝነት፣ ጎጠኝነት፣ ይሄ የሰፈር ስራ ነው። ሙሴ ወደዛ ነው የወጣ። ዘረኝነትን ታያላችሁ ሲሰራ፣ ንዴቱን ታያላችሁ ሲቆጣ ታያላችሁ፣ ሲበረጨጨር ታያላችሁ፣ ብዙ የማይገባ ነገር ሲያደርጉ ታያላችሁ። ለዚህ ነው ወደ ቃል ኪዳን ምድር እንዳይሄድ የተከለከለ። ወገኔ ለእኔና ለእናንተ የቃል ኪዳን ምድር አለን። ኢየሩሳሌም እንገባለን ብለን የለም እጅ ለእጃችን ተያይዘን ኢየሩሳሌም የእግዚአብሔርን መንግስት ወገኔ ከመውረስ እንዳንቀር ሰፈር አንመለስ። ሰፈር የሚመለስ ሰው ሰፈር ማለት የቀደመ ስራ ነው አይደል? የቀደመ ስራ ሐሜት፣ አመንዝራነት፣ ሌብነት፣ ስድብ፣ ዘረኝነት፣ ጎጠኝነት፣ ያም የሰፈር ስራ ነው። ዛሬ ቤተክርስቲያን ካልነቀች የእግዚአብሔር መንግስት ቀርባለችና መንግስቱን አትገባም።
እንደ ሙሴ መንገድ ላይ እንዳንቀር፣ ከቃል ኪዳን ምድር እንዳንቀር። ሙሴ ቃል ኪዳን ምድር ይዞ ወጥቶ ቀረ፣ እሱ አልገባትም። እኛም እንገባለን ወዳልነው ሰማይ ሳንገባ እንዳንቀር ወገን ንስሐ እንግባ፣ እንንቃ። እንደ እግዚአብሔር ያለ ማንም የለም። አሜን ይባላል አይደል? አሜን። እንደ እግዚአብሔር ያለ ማንም የለም። ለዚህ ነው በቃ ውስጤ ሙልት ብሎኝ ነው አሁን የምናገር ደስ ብሎኝ። እንደ እግዚአብሔር ያለ ማንም የለም። ምንም ችግር የለም አይደል? እንደ እግዚአብሔር ያለ የለም፣ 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 የለም። እንደ እግዚአብሔር ያለ የለም፣ የለም፣ ለዘላለም አይኖርም። እንደ እግዚአብሔር ያለ የለም፣ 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 የለም። እንደ እግዚአብሔር ያለ የለም፣ የለም፣ ለዘላለም አይኖርም። እንደሱ ያለ እስቲ የለም በሉ። እንደ እግዚአብሔር ያለ የለም። እንደ እግዚአብሔር ያለ የለም። ዘራፍ ምን ላድርግ? ይህንን እንቅጭ ነው የምነግራችሁ። አሁን እንቅጭ የሆነ እውነት የሆነውን ነው የምነግራችሁ። ሙሴ አገልግልሃል፣ ጥሩ ለፍታልኛል፣ ህዝቤን ከዛ መከራ አውጥታል፣ ከዛ ክፉ ንጉሥ ጋር ተሟግታል፣ ከግብፃውያን ጋር ተከራክራል፣ ብዙ ዋጋ ከፍለልኛል። አንተ ብዙ ቀናትን ምድረ በዳ ላይ ከድንጋይ አለት ስፈልቅ አይታል፣ እንዲህ አድርጋል፣ ከአለት ውሃ እያፈለቅ ህዝብን መግባል፣ ህዝብን መርታል። አሁን ደግሞ ያችን ምድር ያልኩን ምድር አስረግጣለሁ፣ ችግር የለም፣ ምንም ቢሆን ያው ተናደህ ተቆጥተህ ነው ይሄን የሰራ አላለውም እግዚአብሔር። አንተ እየሄድክ ካለው የሰፈር ስራ ወደ ሰፈር መመለስ ጀምራልና ወደዛ ወደ ቅዱሱ ምድር ወተትና ማር ወደምትፈልቀው ምድር ልትገባ አይገባህም አለው እግዚአብሔር። አይገባህም ወገን፣ እግዚአብሔርን መንግስት መግባት አትገባትም እንዳንባል ነው አሁን የምነግራችሁ። እንደ እግዚአብሔር አለ የለም። እግዚአብሔር ይኸውልህ በስራው ጨካኝ ነው፣ በዓላማው ጨካኝ ነው። አንዳንድ ጊዜ ሩሩ ነው፣ በቃ ሩሩ ምራራ የሚምር ነው። አዎ እውነት ነው። የሚምርም አምላክ ነው፣ የሚቀጣም አምላክ ነው። ዘራፍ ሰምተሃል፣ ሰምተሻል። የሚምር ብቻ አይደለም፣ የሚቀስፍም አምላክ ነው። የሚራራ አይደለም፣ የሚጨክንም አምላክ ነው። ሩሩ ብቻ አይደለም። ዘራፍ ሰማችሁ? ዘራፍ አንዳንድ ጊዜ የእግዚአብሔርን ርኅራኄ፣ የእግዚአብሔርን ቸርነት፣ የእግዚአብሔርን ምሕረት፣ የእግዚአብሔርን ጥበቃ ብቻ እየተነገረልን እኛም በዛ ውስጥ አልፈን እየተቆላዋወጥን እየተራረቅን ወንበዴዎች ሆነን እንኖራለን። ነው እግዚአብሔር የሚቀጣም አምላክ ነው እያልኳችሁ ነው። ድንገት እንዳትቀጡ። አትገባም ነው የሚላል። ትገባለህ ተብለሃል አይደል? አትገባትም ይልሃል። ትወርሳለህ ተብለሃል አይደል? አትወርስምም ልልህ ይችላል። አትወርስምም። አንዳንዴ ትወርሳለህ ብቻ ነው የተሰበከልህ። የእግዚአብሔር መንግስት በቀላሉ እንዲህ የእነ እንትና ሱቅ መሰለ እንደ ዘራፍ ብለህ የምትገባበት አይደለም እኮ የእግዚአብሔር መንግስት። የእነ እንትና ካፌ አይደለም እኮ። የእነ እንትና ሬስቶራንት አይደለም። ዝም ብለህ ዘራፍ ዘራጥ ብለህ የምትገባ አይደለም። ድሮ አዲስ አበባ ላይ አንድ ሳልናገር የአሚጎ ካፌ አይደለም እኮ፣ አሚጎ አይደለም። አሚጎ ሬስቶራንት አለ አይደል? አዲስ አበባ መካኒሳ ላይ ነበር። ደንበኞች ነው፣ በጣም ቤቴ ነው። አሚጎ መሰላችሁ እንዴ? እናንተ የምትሄዱበት የሆነ የምትገቡ ካፌ አይደለም እኮ፣ አዋሽ አይደለም እኮ፣ የሆነ ሬስቶራንት አይደለም። ዝም ብሎ ዘረል ተብሎ አይገባ። የእግዚአብሔር መንግስት ጥብቅ ነው። ዘበኞቹም ኃይለኞች ናቸው። የበሩም ዋናው ደግሞ ኢየሱስ ነው። አላውቅ ዘበጥ ነው የሚላል። ያ ቀን ሳይመጣ ዛሬኑን እነሳ። አንዳንድ በቃ ትገባለህ፣ አትገባም። ያመነ ሁሉ አሁን በአሁኑ ዘመን ላይ ያለው ትምህርቶችን ታውቃላችሁ አይደል? ሰው ከዳነ በኋላ አንድም አይጠፋም። በስጋ ነው ኃጢአት የሚሰራ፣ በውስጡ ያለ መንፈስ ስላለው በቃ ይጸድቅ። ኃጢአት ተሸክመ ሂድ አላለህም። ንጹህ ይሄ ስጋችን ይሄ ባዳችን የሚለወጥ ነው። ልንቀድሰው፣ ልንለውጠው፣ ልንጠብቀው የሚገባ ሰውነት ነው የሚሆን የሚገባው። ይሄ የሚለወጥ ሰውነት ነው። ሞቶ የሚቀር አይደለም። ሕያው የሚሆን ማንነት ነው። የሚለወጥ ስጋ ነው የለበስነው። የሚለወጠውን ማንነት አናርክስ። ይሄ የሚለወጥ ማንነት ነው። እንጠብቀው፣ እንቀድሰው፣ ንጹህ እናድርገው። አባባ ጎሌ አይደሉም፣ አባባ ኬዳሞ የተናገሩ ነገር አለ። ይኸውልህ እንዴት ነው ንጹህ ልብስ ልበስ ብሎ ለአንድ ሰው ሲናገሩ ማለት ነው። እኔ ያየችን ነገር አጥቤ ሽቶ ረጭቼ ራሴን አሳምሬ ፊቴን ታጥቤ ጺሜን አስተካክዬ ነው መድረክ የሚወጣ። ይሄ ቅዱስ ሰውነት ነው፣ መያዝ አለብን፣ ማንከባከብ አለብን። የእሱ ማደሪያ ነን እኮ ይላሉ። ይሄ ማደሪያ ነው እኮ፣ አትጫወትበት፣ የፈለግከውን አታድርግ። ሰምተሃል? ምክንያቱም በሰማይ እንተያያለን እኮ ተብሏል አይደል? እንተዋወቃለን እኮ። ብዙዎቻችን እዛ አንድ ቀን ጌታ ሲመጣ እኮ እንገናኛለን እዛ። አዎ ባለፈ እዛ አይቻለሁ፣ አዎ እንትና ነው እንትና ነው እንባባላለን እኮ። ያ ማለት ምን ማለት ነው? ይሄ በዚህ ሰውነት ነው እኮ የምንገባ ወገኔ። በዚህ ሰውነት ይሄ ሰውነታችን ነው የሚለወጠው። ሌላም አዲስ ሰውነት አይፈጠርም። ይሄው ስጋ ነው፣ ይሄው ነው። ይኸውላችሁ እሳት የበላውን እሳት ያመጣል ይላል አይደል? አውሬ የበላው አውሬው ይተፋላል እኮ። መሬት የያዘው መሬት ይለቃል እኮ፣ ይነሳል የሚለው ይሄንን ሰውነት ነው እኮ። የክርስቶስ ሰውነት እኮ ምንም ሌላ ሰውነት አልተፈጠረበትም እኮ። ያው ስጋ ነው የተለወጠው። ሲኦልም ስትገቡ በዚሁ ሰውነት ነው የምትገቡት፣ ሲኦል የምትገቡት። ንቃ፣ ይሄን ሰውነትን ጠብቅ፣ ጭምር ጨብቀው። ዝም ብለህ ዘራፍ አትበል። እንደፈለግክ አትሁን፣ እንደፈለግክ አንሁን። እንደ እግዚአብሔር ያለ ማንም የለም። መጥቶብኝ ነው፣ ይቅርታ። እንግዲህ ምንም ማድረግ አይቻልም። ዘራፍ ሰምተሃል፣ ሰምተሻል፣ ሰምተሃል፣ ሰምተሃል የማይለወጠውን ጌታ። ስለዚህ ይህን እሱን እግዚአብሔርን መስለን የእግዚአብሔርን ሀሳብ አገልግለን ዘመናችን ይለቅ። የእግዚአብሔርን ፈቃድ አድርገን ዘመናችን ይለቅ። እሱን ደስ አሰኝቶ ማለፍ ይሁን። ይህን body ያችንን ደስ እናሰኝ። ለሱ ደስታ ይህን ሰውነት እናኑር። ለሱ ደስታ ይህን ማንነታችንን እንጠብቅ። ልጃችሁ ዋስትና አይወስድም። ሚስታችሁ አሁን የላችሁ እኔ ክርስቶስን ለሚስቴም ለልጆችም አላካፍልም። የግሌ ነው፣ የእኔ ነው እኮ፣ ለእኔ ነው የሚገባኝ እሱ፣ ለእነሱ ላይገባቸው ይችላል። ስለዚህ ስለ እኔ ብለህ share አድርጓል አልለውም። በቃ ለእኔ ነው፣ ለማንም አላካፍለው። ኢየሱስ ለሚወዳት እህቴ አላካፍላትም። ይሄንን አንዲት አለችኝ፣ በጣም ከነፍሴ ነው የሚወዳት። ለእሷ እንኳን አላካፍልም ክርስቶስን። Share ገንዘብን፣ ወርቅን፣ ነገርን አፍስሼ እሷን መታደግ መጠበቅ እችላለሁ፣ መርዳት እችላለሁ። ግን ክርስቶስን አላካፍላትም። አይቻልም፣ አይቻልም። ከመንገር ውጭ ክርስቶስ የግል ነው። ስለዚህ አትቀልጂ። ዝም ብለህ ዘራፍ ትወርሳለህ፣ ዘራፍ ታድጋለህ፣ ዘራፍ ቤት ትሰራለህ፣ ዘራፍ ፎቅ ትሰራለህ፣ ዘራፍ አሜሪካን ትሄዳለህ፣ ዘራፍ ካናዳ ትወጣለህ፣ ዘራፍ Europe ትሄዳለህ፣ ዘራፍ አዎ ትሄዳለህ፣ ትሄዳለህ። ጌታ የሌለ ሄዶ ባሪያ መሆን ነው። ያለ ጌታ ጉዞ ኪሳራ ነው። ያለ ጌታ ጌታን አስከብሮ መሄድ ይሁን። ጌታ የሚከብርበት ይሁን የምንሄድበት። ጌታ የማይኖርበት የማይከብርበት ህይወትን ከመኖር መሄድ ይሻላል። አይሻልም? ምን ያደርግልናል? ዝም ብሎ ጌታን እያሰደቡ፣ ጌታን እያስነቀፉ፣ የጌታን ስም ሳያስከብሩ በዚህ ምድር ላይ ሙልት ብሎ ከመኖር ቢወስደን ቢገላግለን እንደ ሙሴ፣ ሙሴ ይበቃሃል፣ ሊገላግል ነው። አሁን ከዚህ በኋላ ደግሞ ያለው ጣጣ ብዙ ነው፣ የማይገባ ሁሉ ታደርግብኛለህ። ስለዚህ ልለይ ነው እላችሁ። ስለ ሙሴ የተዋጋ እግዚአብሔር ነው። እነ አሮንን ቀጥቷል፣ እነ ማርያምን መጥቷል እኮ ስለ ሙሴ ስለ እግዚአብሔር ያን ሁሉ ሲያደርግ ሁሉ ሙሴን ያየው ነበር፣ ይጠብቀው ነበር፣ ይናገረው ነበር። ለሙሴ ኃላፊነት ይወስድ ነበር። አሁን ግን እግዚአብሔር ኃላፊነት አልወስድም፣ በቃ ጨርሻለሁ፣ ነገርን ጨርሻለሁ፣ ተሰናበታለሁ፣ ጨርሳለሁ፣ ተካለሁ፣ ይበቃሃል አለው። ይበቃሃል። እግዚአብሔር ጨካኝ ነው በዓላማ። ለዚህ ነው እግዚአብሔር ዝም ብላችሁ ሰው አይደለም። አዎ ሰው አይደለም። እግዚአብሔር ጨካኝ ነው። ለዓላማው ጨካኝ ነው። የማይገባ ስናደርግ አይቶ አይቶ ዝም የሚል እንዳይመስልሽ። ዲሞክራሲ ስለሰጠን ነው እኮ አሁን በጣም እንትን አለው። ዲሞክራሲ የሚባለውን ታውቃላችሁ? የእኛ ሀገር ዲሞክራሲ አይደለም። እኛ ሀገር ዲሞክራሲ የለም። ዝም ብሎ ስሙ ነው ያለው።
ድሮም የምናገረውን ነው የምነግራችሁ። ዛሬ ሰው ሀገር ስለሆንክ አይደለም። እዛ እያለ ድብን አድርጌ ነው የምናገረው። ምን ችግር አለ? ፖለቲከኞችም ጋር ስገናኝ ቁጭ ስል አወራቸዋለሁ። ምንም ችግር የለም። ለምን ተናገርከኝ አይልም። የተናገርኩበትን ዓላማ ይገልጥላቸዋለሁ። ምክንያቱን እነግራቸዋለሁ። ስለዚህ ችግር የለብኝም። ዮሐንስ ወንጌል ውስጥ ነው የምትመለከቱት። ብትወዱኝ ትእዛዝን ጠብቁ። ዲሞክራሲ ነው። በቃ ብትወዱኝ ፈቃድ ሰጥተዋል። ብንወድ መከተል ነው፣ ባንወድ መሄድ ነው። ለዚህ ነው እኮ አሁን እንደፈለገን እየሆነን አንዴ እናመልካለን፣ church መጥተን ድልቅ እናደርጋለን። ከዛ ወጥተን ደግሞ ከአንዱ ጋር ሌላ ነገር እንሰራለን። ሌላ እግዚአብሔርን ማስከብር ነገር እየሰራን እንቆያለን። Worship እያደረግን እያመለከን አንዳንድ ጊዜ ቤተክርስቲያን ውስጥ እኮ እግዚአብሔር የለም እኮ። ያለ እግዚአብሔር ሞቅታ አለ፣ እልልታ አለ፣ ጭብጨባ አለ፣ እንደ እኔ አሁን ጩኸት አለ፣ ሽብሻባ አለ፣ ልሳኑ አለ፣ መገለጡ አለ፣ ትንቢቱ አለ። ግን እግዚአብሔር የለም። ከዛ ህይወት ከዛ አይነት ነገር እግዚአብሔር ይጠብቃል። ያለንበት ዘመን ላይ ነው ምናችሁ። ምክንያቱም እግዚአብሔርን የሚያስከብር ነገር በእኛ ህይወት፣ በእኛ ኑሮ፣ በእኛ ቤት፣ በእኛ መውጣት፣ በእኛ መግባት ውስጥ ሊገለጥ ይገባል እያልኳችሁ ነው። እንደ እግዚአብሔር ያለ ማንም የለም። ለዚህ ይመስለኛል እኮ ዳንኤል በቃ ንጉሥ አንተ ነግሳል እኮ፣ አለቃ ሆናል እኮ፣ ሹም ሆናል እኮ፣ ያንተን ሹመት የሚያስቃውመኝ ነገር የለም። ቃሉ ይደግፋል፣ እደግፋለሁ፣ እረዳሃለሁ፣ እጸልልሃለሁ፣ አግዛለሁ፣ 1000 ዓመት ንገስ። ግን በእጆች ሰርተህ ይህን አምልክ ብትለኝ አላመልክም አለ። አላደርገውም። የሚመለከው አንድዬ ነው። የሚመለከው እርሱ ነው። የሚመለከው ልዑል ነው። ልዕልና የማይወሰድ፣ ሹመት የማይወሰድ፣ የማይሻር፣ ለዘላለም የሚኖር፣ በሰማይ ላይ ዙፋኑን ያደረገ፣ ምድሩን መንግስቱ የሚገዛውን እግዚአብሔርን ነው የሚያመልከው። ስለዚህ ያንተን ምስል አልሰግድም አለ። ዘራፍ እሳት አነድቤአለሁ አለ። እጨምራለሁ፣ ይጨምር እሳቱ፣ ሙቀቱ ይጨምር፣ ኃይል ይጨምር፣ በደንብ እንጨቱን ጨምሩ፣ አንድዱታል። ይንደድ እንጂ 1000 ዓመት ንገስ፣ ባያድነኝም እንኳን አምላኬ እንደሚያድነኝ እርግጠኛ ነኝ፣ አልሰግድለትም አለ። ላቆምኮ ነገር አላደርግም፣ ክብር አላመጣም አለ። ጅው አድርጎ ጉልበታሞች ወረር ሲያደርጉት መሀል እሳት ዘጭ አሉ። ገመዱ ተፈተው ማሸብሸብ ጀመሩ። ሌላ አራተኛ ሰው አዩ ነው የሚለው እኮ። ሌላ ትርፍ ሰው አዩ። ከዛ በኋላ የእሳቱ ወላፈን ወርዋሮችን ሲበላ እነ ዳንኤል ውስጥ የገቡትን ሊነካ አልቻለም። ስለዚህ እንደ እግዚአብሔር ያለ የለም። ለዚህ ነው እኮ ዳንኤል ማን ነው የንጉሥ ምስጢራት ሲገለጥ እኮ ተጠየቀ እኮ፣ ማን ነው ይሄን ምስጢር የገለጠ አለ። ምስጢርን የሚገልጥ የት ነበር ነው የሚለው ዳንኤል ሲናገር፣ በሰማይ ውስጥ ነው። ዛሬ ግን በእኔ ውስጥ ነው፣ በአንቺ ውስጥ ነው፣ በአንተ ውስጥ ነው። በሰማይ አይደለም፣ አሁን በእኛ ውስጥ ነው። ምስጢርን የሚገልጥ አምላክ አለ። እሱ እንደሱ ያለ የለም። ምስጢር ገላጭ እንደሱ የለም። ሞራ ገላጭ አይደለም፣ ምስጢር ገላጭ ነው የኔ አምላክ። የእናንተ አምላክ ማን ይሁን? እናንተ ራሱ ፍረዱ ለራሳችሁ። የኔ አምላክ ምስጢር ገላጭ ነው። ስለዚህ የሚቀለድ አምላክ አይደለም ያልነው። አትቀልጅ፣ አትቀልድ፣ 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 አትቀልዱ። የቀልድ ጊዜ እያበቃ ነው ያለ። በጣም በጣም አትቀልዱ። ተጠንቀቁ። በአማርኛ ተጠንቀቁ። ጉድን የሚያደርግ እግዚአብሔር መንግስት ደርስ ቀርባለች። ምናፌዝ መንግስት አይደለም፣ ምንቀልድ መንግስት አይደለም። የሚመጣው መንግስት ክርስቶስ ባለፈ ጊዜ በግ ሆኖ መጥቷል አይደል? የፈለገው ሲመታው የሚመታ፣ የፈለገው ዘራፍ ሲል ዝቅ የሚል፣ ሲገፉት የሚገፋ፣ ሲመቱት የሚሸሽ አይደለም። አንዱን ጉንጭ ሲመቱ አንዱን ጉንጭ የሚሰጥ አምላክ አይደለም። አሁን የሚመጣው ክርስቶስ እንደዛ አይደለም። የባለፈው ክርስቶስን እንዳትጠብቁ፣ በግ የሆነውን ክርስቶስን እንዳትጠብቁ። አሁን የተቆጣ አንበሳ ነው የሚመጣው፣ ኃይለኛ ነው። አላውቅህም አንተ እርጉም፣ ለሰይጣንና ለመላእክቱ ወደ ተመደበ ሲኦል ሂድ ይለናል። አላውቃችሁ እናንተ እርጉማን ይለናል። ያ ቀን ሳይመጣ እንንቃ። ንቂ፣ ንስሐ ግቢ። ንቃ፣ ንስሐ ግባ፣ አትቀልድ። የፌዝ ዘመን ያብቃ። አሜን ይባላል። አሁን እንደገና ሰምተሃል፣ ባሰማም ሰምተሃል፣ አያገበኝም፣ ሰምተሃል። እየተቀላለድን ነው እኮ ያለን፣ እየተፎጋገርን ክርስቶስ የሚፎገር አይደለም። እውነት የሚፎገር አይደለም። እንቅጩን ልንገራችሁ እስቲ፣ ስለ ዳንሽ ድነት ዋስትና የለም እያልኳችሁ ነው። ስለ ዳንክ መንግስተ ሰማያት የምትገባ እንዳይመስልህ። ክርስቶስ ኢየሱስን የግል አዳኝ አድርገህ ስለተቀበልክ መንግስተ ሰማያት የሚገባ እንዳይመስልህ፣ የምትገባ እንዳይመስልህ። ትእዛዛቱን ስትጠብቅ ነው። ህግጋቱን ስትጠብቅ ነው። ለወንድምህ ክብር ስኖር ነው። አጠገብ ያለውን እያኮሰስክ፣ ከሰፈር እያባረርክ፣ የኔ ዘር አይደለም፣ የኔ ጎሳ አይደለም እያልክ በትር እያነሳ አንተ ክርስቲያን፣ አይ በጊዜ ንቃ፣ ጌታ ሊመጣ ነው። ቤተ ክርስቲያን ኢትዮጵያውያን፣ አብሶ ኢትዮጵያውያን እርስ በርሳችን እንደ አይጥ እየተበላለን፣ እንደ እባብ እየተነካከስን እንዳንጠፋፋ ንቃ። ቤተ ክርስቲያን ውስጥ ስላለው ነው የምነግራችሁ። ቤተ ክርስቲያን ውስጥ ነው እኮ ያለ። የማን ዘር ነህ እየተባባልን አገልግሎት ሲመጣ ማን ነው እሱ፣ የማን ዘር ነው፣ ከየት አካባቢ ነው እየተባለን ነው እኮ አገልግሎት የምንገባበዘው እንኳን። አንድ ጊዜ አያችሁ አይደል? ያኛው ብላቴና ሆኖ በትር ይዞ የሆነ እንትን ሆኖ ትንሽ ልጅ ሆኖ ቁፍ ቁፍ እያለ ሲመጣ ያ ትልቁ ብረት የለበሰ ሰው አንተ የማን ነህ? ምንድን ነህ? እንዴት እኔ ውሻ መሰልኩኝ በትር ይዘህ በእኔ ፊት የምታልፈው አለ። አንተ ካልክማ ውሻ ነህ አለው። በቃ አንተ ካልክማ ውሻ ነህ አይነት ነው እኮ ያለው ዳዊት። አንተ ካልክ ራስህ ጉዳይ ውሻ ነው። ሳኦልም እኮ የማን ሰው እንደሆነ አላወቀም። ሳኦል ብላችሁ ዳዊት ሳኦልን ካጋደማ በኋላ ነው እኮ ንጉሱ ምን አለው? ይሄ ሰው ከማ ቤት ነው ብሎ ቤቱን ጠየቀው። የማን ልጅ ነው? ከማን ወገን ነው አለው። የእሱ ይሻላል ካለፈ በኋላ መጠየቁ። አረ ማንም አይደለም፣ ይሄ እረኛ ነው፣ ከአንድ ቤት የወጣ ነው፣ እንዲህ አይነት ደካማ ልጅ ነው አሉት። ወገኔ ማንነታችንን ማወቅ የለባችሁ። በእኛ ለሚገለጠውን ጌታን አክብሩ። በአንቺ ለሚገለጠውን ጌታ ነው የሚያከብረው። በአንተ ለሚገለጠውን ጌታ ነው እንጂ ማክበር የሚገባኝ አንተንም አላከብርም። ለአንተ respect አለኝ፣ ቦታ አለኝ፣ አደንቃለሁ። ክርስቶስን ስለ አንተ አከብራለሁ። ለአንተ ደግሞ ክርስቶስ የበለጠ ጉልበት እንድሰጥ እጸልልሃለሁ እንጂ አልንፈናዳዳም፣ እዛ አልሰግድልህም። ክብር ለአንተ አላመጣም። እባርክሃለሁ። ያ ባርኮቱ እንዳይለቅ እጸልያለሁ። ያ ጸጋ ከአንተ እንዳይለይ እጸልያለሁ እንጂ የማን ዘር ነበር አልልም። ቤተ ክርስቲያን በወገን ነው ሹመት፣ በዘር ሆኗል። ጥሪ የለንም እኮ አሁን። አሁን ያለው ዘመን አገልግሎት በጥሪ የሚሾም የለም። በጥሪ አይደለም፣ በድጋፍ፣ በአጃቢ፣ በአሸብሻቢ። ቤተ ክርስቲያኖቻችን እኮ የሚመረመር ቢመረመር እንደምንም ቴዎሎጂ ያስቀምሱልናል፣ እንደምንም አጃቢ እንፈጥራለን። ከዛ ፓስተር እንሆናለን። አሁን ደግሞ ያለው ዘመን ፓስተር ነው። አሁን ደግሞ ያለው ሐዋርያነት ነው። ሐዋርያነቱም በስራ ነው። ወንጌላዊነትም በስራ ነው። መጋቢነትም በስራ ነው። አንዳንድ መጋቢዎችን አይታችኋል። መጋቢዎች ናቸው ስማቸው መጋቢ፣ ግን ራሳቸውን ራሱ መብላት የማይችሉ። መጋቢ ማለት ምን እንደሆነ ገብቷችኋል? ቋንቋ ራሱ ትርጉሙ መመገብ ነው አይደል? ለይቶ መመገብ ነው። ይኸውላችሁ ለበጉ ለግልገሉና ለጠቦቱ ለይቶ ማብላት ነው። ማረፊያውንም የሚጠጣውንም የሚበላውንም ለይቶ መመገብ ነው። ቤተ ክርስቲያን ውስጥም መጋቢዎቻችን ለምእመኑ ለእያንዳንዱ ሰው ለይቶ መመገብ የሚችሉ አቅም ሳይኖራቸው መጋቢ ሆነው አሁን ያው ዲቃላ አውጥተውናል። ዲቃላዎች፣ የማንታዘዝ፣ የማንረባ፣ ምንም እውቀት የሌለን ጠንካራዎች ሆነን እንድናድግ እያደረጉን ነው ያለ። ስለዚህ እነሱም ወዮላቸው፣ ለመጋቢዎችም ወዮላቸው፣ ለሐዋርያቶችም ወዮላቸው። ልብ በሉ፣ እኔ የምናገረው ክርስቶስን ነው። ወዮላቸው። ለዘሩት ዘር ፍሬ ያጭዷታል፣ አይቀሬ ነው። ስለዚህ ዝም ብሎ ሹመትን ፍሩ። አንድ ነገር ሲባል ፍሩ። መፍራት ያጋበናል። የወንጌል ሰባኪነትን ስራዬን ማንም አይከለክል፣ ማንም አልጠራኝ፣ ማንም አልቀባኝ፣ ማንም የሾመኝን ነገር አይደለም። ከእግዚአብሔር እንደተቀበልኩ አውቄ መጓዝ እችላለሁ። እኔም ግን እንደ ወንጌላዊ ማልሄድበት፣ የወንጌላዊነትን ስራዬ ስራ አርጌ ማልሰራ ከሆነ ወዮልኝ፣ ለእኔም መጋቢም ወዮልህ። መጋቢነትን እንደ መጋቢነት እንደተጠራህበት ማትሄድ ከሆነ። ምክንያቱም ደቀ መዝሙር የሚለውን ትምህርት ረጭቻለሁ፣ አላስተማርኳችሁም። በዚህ ላይ እቀጥላለሁ። ምናልባት አንድ ቀን ቀን አመቻችቼ በ3 ቀን ወይም በ4 ቀን ለመጨረስ ተከታታይ ትምህርት እለቅላችኋለሁ። ደቀ መዝሙር የሚለው ሰው ወደ እግዚአብሔር ቤት መጥቶ ደህንነት ተምሮ ከደህንነት በኋላ ተጠምቆ ከጥምቀት በኋላ ወደ አባልነት ሙሉ አባል እንዲሆን የተለያዩ አገልግሎት ክፍል ውስጥ እንዲገባ ሊደረግ የምናስተምረው ትምህርት አድርገን ነው የምንይዘው። ብዙ ጊዜ ቤተክርስቲያን ላይ ጉባኤ ላይ ስናስተምር መጋቢዎቻችን ይበሳጫሉ። አንድ መጋቢ ተበሳጭቶብኛል በዛ ትምህርት። 2 ቀን ነው 3 ቀን እንዳስተማርኩኝ የመጨረሻ ትምህርት ስቀር አስቀርቶብኛል። ከዛ አኩርፎኛል። ከዛ በኋላ ቸርቹንም ሳልሄድ ተለየኋቸው ማለት ነው። ደቀ መዝሙር ማለት ምንድን ነው ወገኔ? ተማሪ፣ ሰልጣኝ፣ ተከታይ ማለት ነው። ደቀ መዝሙር የሚለው ቃል ትርጓሜው ራሱ በአዲስ ኪዳን ስትመለከቱ ኢየሱስንና ከኢየሱስ ጋር የነበሩትን የሚያገናኝበት ግንኙነት ስም ነው። ደቀ መዝሙር እኔና እናንተ እስከ እግዚአብሔር ሙላት ቀን እየሰለጠንን እየተማርን እየተከተልን እያስተማርን እየተማርን እየሰለጠንን እያሰለጠንን እየተከተልን እያስከተልን የምንኖርበት ኑሮ ነው። ያም ክርስቶስን። ከዛ ውጭ ሌላ ጥቅም የለውም። የእነ እንትና ደቀ መዝሙር አንሆንም። የእነ እንትና ተከታይ አንሆንም። ገብቷችኋል አይደል? የነ እንትና መጋቢ፣ የነ እንትን መጋቢ፣ የነ እንትን ስም ስጡና። ስለዚህ እንደ እግዚአብሔር አለ ማንም የለም። እግዚአብሔር ሩሩ ነው አይደል? ደግ አምላክ ነው፣ ቸር ነው። አቤት አቤት፣ ቸርነቱ ጥሩ ነው፣ ምሕረቱ ጥሩ ነው፣ በጎነቱ ጥሩ፣ ፈለጣ አለው፣ ይፈልጥህማል፣ ይፈልጥሃል። ጨካኝም ነው። ተመለስ፣ በቃ ቁም ይልሃል። ይበቃሃል፣ ከዚህ ቀን በኋላ መንቀሳቀስ አትችልም፣ ቁም ይልሃል። ቁም ነው አላቸው እኮ፣ ብዙዎችን ብለዋል እኮ፣ ቁም ይበቃሃል። እነ ሙሴን ይበቃሃል ብለዋል እኮ። ሙሴ በቃ አለ፣ አለቀ። ሌሎችም የተባሉት አሉ፣ ይበቃሃል። አዳምን እኮ ገነት ውስጥ ተመልሶ እንዳይገባ በቃ ከዚህ በኋላ ገነት ውስጥ መግባት አትችልም አቁም አለ። እምቢ ብሎ እንዳይገባ እግዚአብሔር ጥበቃ አቆመ። መልአክ ሰይፍ ይዞ ቆመ። ሁለተኛ እና አዳም ወደዛ ውስጥ እንዳይገቡ ተከልክሏል እኮ። እግዚአብሔር ጨካኝ ነው እያልኳችሁ ነው። እንደ ድሮ ለፈስፈስ ብለው ለቅመው እንደው እየበቀለውን እየለቀሙ እንዳይበሉ አሁን ከዚህ በኋላ ሰርተህ ጥረህ ግረህ ብላ ብሎ አወጣውና ጠባቂ ያኖረው። ለገነት ጠባቂ ነው ያኖረው እግዚአብሔር። ሾልኮ እንዳይገባ በሩ ላይ ጠባቂ ያቆመ። ስማ፣ የእግዚአብሔር መንግስት ዝው ተብሎ አይገባም። የእነ እንትና ካፌ አይደለም ብያቸዋለሁ ቅድም። እናንተ የምታውቁትን ካፌ ጥሩ፣ ወይም ሬስቶራንት ጥሩ፣ ሆቴል ጥሩ። እዛ ያ ሆቴል አይደለም። ያም ሆቴል እኮ አንዳንድ ሆቴል እኮ ጥበቃ አለ። ሆቴሎች ላይ ያለ ጥበቃ አይገባም። አሁን ትራምፕ ታውን የሚባለው ሆቴል አለ ኒውዮርክ ላይ። ያን ሆቴል ማንም ሰው ዝም ብሎ አይገባም። ጠባቂ አለ፣ በር ላይ ዘበኞች አሉ። ተመርምረህ ነው ተፈትሸህ ነው የምትገባ። አይታችሁ አይደለ? በቤቶች ድራማ ውስጥ ያለው በራቸው ላይ ጠባቂ፣ ሁል ቀን ጠባቂ አለ። መርምሮ የሚያስገባ የመጣውን ሰው ሁሉ፣ በየቀኑ የሚመላለሰውን ሰው ሁሉ የመረመረ እንደሚያስገባ እንኳን የሰው ቤት ተጠብቋል። የእግዚአብሔር መንግስት ዝም ብሎ ዘው ተብሎ አይገባም። ጠባቂ አለ። ንቃ፣ ንስሐ ግባ። እንዳትገባ የሚከለክል ቆሻሻ ይዘህ መግባት አትችልም። ተገማምተህ መግባት አትችልም። እስቲ አሜን በል። ምንም ችግር የለም። እንደ እግዚአብሔር ያለ ማንም የለም ብያቸዋለሁ። እንግዲህ እንዳትቆጡ። እንደ እግዚአብሔር ያለ ማንም የለም። እሱ በዓላማ ጨካኝ ነው። ይህንን ማን ይንገረን? በእውቀት ይባረካል። አዎ፣ ከዚህ ነገር መዳን እንችላለን፣ መባረክ እንችላለን። በረከትን እኔ የሚፈልገው ጉዳይ ነው። ግን እግዚአብሔርን በሚያስከብር ህይወት ተባርኮ መኖር ይሁንልን። አሜን አስብላል አይደል? እሱ ነው የሚያስፈልገው። ልብ በሉ። በብዙ በብዙ ተአምራት እግዚአብሔር በእኛም በሌሎችም ተናግሮ ብዙ ሰዎች ከተጎበኙ በኋላ ዞር ብሎ ነው አያውም እኮ። እኛን እንደማያዩን ሁሉ እግዚአብሔርንም አያዩም ብዬ ነው የሚያስበው። የራሱ ጉዳይ፣ already ባርኮኛል፣ መልሶ አይወስድም አይነት ድብና አድርጎ ይበትንልሃል፣ አመድ ያደርግልሃል። ስለዚህ ተጠንቀቅ። የእግዚአብሔር መንግስት ዝው ተብሎ የሚገባ የእነ እንትና ሬስቶራንት አይደለም። አሜን። ስለዚህ ጥንቃቄ ይጠብቃል፣ ማስተዋልም ይጋርድሃል ነው። ሰምተሃል፣ ሰምተሻል።
የሰማ ሰው ካለ ኢየሱስ ምን አለ? ባሪያ ሲዘምረን የሰማ ሰው ካለ ኢየሱስ ምን አለ? አለው አለ። ምን አለ? አለው አለ። ምን አለ? አለሁ አለ። ምን ሊያደርግ? ብቻ ለመባረክ ሊገስጽም አለው አለ። በለ አንተ ሊኮረክምም አለው በለ አለኝ በለው። ምን ይሆናል? ይበለን እንጂ እሱ ይገስጻል። ለዚህ ይመስለኛል የቀደሙ ዘማሪያን ሲዘምሩ እንዲህ ብለዋል አይደል? ዓለም ከሚያቆላምጠኝ ኢየሱስ በእግሩ ይርገጠኝ፣ ከኢየሱስ ጋር ኑሮ ይሻለኛል ነው አሉት። በቃ ድህነት ቢሆን ከሱ ጋር፣ ጉስቁልና ቢሆን ከሱ ጋር፣ አእምሮ ውብ። አንዳንድ ጊዜ እኮ ምሳሌ መጽሐፍ ላይ ስትመለከቱ ጮማ፣ ፍቅር፣ ሰላም፣ ደስታ quality በሌለበት ቦታ ጮማ እየበሉ ከመኖር quality በሌለበት ነገር ባልተሳከበት ከእግዚአብሔር ጋር ሆኖ ይህ እያሉ በእሾህ መካከል ቢኖሩ የሚሻል ይመስለኛል። ስለዚህ ከኢየሱስ ጋር መኖር ይሁንልን። እንደ እግዚአብሔር ቃል ኖሮ ማለፍ ይሁንልን። እንደ እግዚአብሔር ያለ የለም፣ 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 የለም። እንደ እግዚአብሔር ያለ የለም፣ የለም፣ ለዘላለም አይኖርም። እንደ ኢየሱስ ያለ የለም፣ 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 የለም። እንደ ኢየሱስ ያለ የለም፣ የለም፣ ለዘላለም አይኖርም። እንደ ጌታ ያለ የለም፣ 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 የለም። እንደ ጌታ ያለ የለም፣ የለም፣ ለዘላለም አይኖርም። ለዘላለም በሰሜን ብትፈልጉ በደቡብ፣ በምዕራብ ብትፈልጉ በምስራቅ፣ በየትም እንደ እግዚአብሔር ያለ ማንም የለም። ስለዚህ እንደ እግዚአብሔር ያለ ስለሌለ እግዚአብሔርን እንደሚገባ አምልከን እንደሚገባ ለሱ ሀሳብ ኖሮ ማለፍ ይሁንልን። አሜን ይባላል። God bless everybody. Thank you። ሰላም ለእናንተ ይሁን።